በቂ ልብ ስላለን እኛ ቤት ቁመ ጠብቀኝም ካለ በቂ ነው። ቁም ነገር አለው። ይህንን ያሉት አቶ ዘመነ ካሴ ናቸው። ፋኖነት ምንድን ነው? አሁን ያለበት ሁኔታስ? አገር ለመታደግ ወይስ አገር ለማፍረስ? ስጋት ወይስ ተስፋ? ፋኖ ምንድን ነው? ክቡራት የቃራሚ ሚዲያ ቤተሰቦች፣ አብራችሁን ስትቆዩ በዝርዝር የምትሰሙት ይሆናል። ይህ ቃራሚ ሚዲያ ነው። ፋኖ ማን ነው? በማንስ ይደገፋል? ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመምጣታቸው በፊት ፋኖ ስሙ ይነሳ የነበረው በህቡዕ ትግል ነበር። በወቅቱ በተለያዩ አካባቢዎች የነበሩ ህዝባዊ ተቃውሞዎችን ተከትሎ ፋኖ በአማራ በተለይም በጎንደር አካባቢ የወጣቶች የህቡዕ አደረጃጀት እንደነበረም ይነገራል። ከዚህ በኋላ ግን በአገሪቱ የተከሰቱ አለመረጋጋቶችን ተከትሎ ስሙ በተደጋጋሚ የሚነሳው የታጣቂዎች ኢመደበኛ አደረጃጀት በሚልም ሆኗል። ፋኖ የፌዴራል መንግስቱ ከትግራይ ኃይሎች ጋር ባደረገው ትግል በተለይም ደግሞ የህወሓት ኃይሎች በአማራ ክልል የተወሰኑ ስፍራዎችን ተቆጣጥሮ በነበረበት ወቅት ከመንግስት የጸጥታ ኃይሎች ጎን በመሆን በቀጥታ ተሳትፏል። ምንም እንኳን ፋኖ የሚለው ስያሜ አሁን ካለው ታጣቂ ኃይል ጋር ተያይዞ በብዙዎች ዘንድ ቢታወቅም የፋኖ ጽንሰ ሀሳብ ዘመናትን ያስቆጠረ እንደሆነ የታሪክ መዛግብት ያስቃኛሉ። ስለ ፋኖ ትንታኔ የሚሰጡ ሰዎች ትርጓሜው በበደል ተገፍቶ ዱርን የመረጠ፣ መጨቆንን ጠልቶ ጠመንጃን የጨበጠ ሰው ፋኖ የሚል መጠሪያ እንደሚሰጠውም ይናገራሉ። እንደነዚህ ሰዎች አባባል ፋኖ መገፋት የወለደው የለውጥ ኃይል ሲሆን ለዘመናትም ይህንን የሚያንጸባርቁ ፉከራዎች፣ ግጥሞችና ዘፈኖች ከትውልድ ወደ ትውልድ ሲቀባበሉ እዚህ ደርሷል። ፋኖ የሚለው ስያሜ ለበርካታ ሺህ ዓመታት የአማራ ሕዝብ ማስተሳሰሪያ ክሩ ሆኖ ለችግር ጊዜው መፍትሄ ማፍለቂያ እሴት ሆኖ የመጣ እንደሆነም ሲናገሩ ይደመጣል። ከጥንት ጀምሮ ብዙ ሲባልለት የቆየው የፋኖ እሳቤ አሁን ያለው ቡድን ይገልጸው ይሆን? ቡድኑ በተለያዩ ወገኖች ዘንድ የተለያዩ ስያሜም ተሰጥቶታል። ቡድኑ በአማራ ክልል መንግስት የህዝብ ደጀን ተደርጎ ሲቀርብ፣ በኦሮሚያ ክልላዊ መንግስት ደግሞ አንዳንድ የአማራ ጽንፈኛ ታጣቂዎች በሚል ይወገዛል። የሰብአዊ መብት ተሟጋቾች ደግሞ ቡድኑን በርካታ የሰብአዊ መብት ጥሰቶችን በመፈጸም ይወነጅሉታል። በአማራ ክልል የሚንቀሳቀሰው ፋኖ አደረጃጀቱ ምን ይመስላል? የፋኖ አደረጃጀት በአማራ ክልል በተለያዩ ስፍራዎች ይገኛል። በሸዋ፣ በወሎ፣ በጎንደር እንዲሁም በጎጃም የራሱ አመራር ያለው ፋኖ የተደራጀበት ጊዜና ባህሪያትም እንዲሁ እንደ ቦታዎቹ የተለያዩ ናቸው። በጎጃም የሚንቀሳቀሰው ፋኖ የአማራ ህዝባዊ ኃይል ፋኖ እንደሚባል ሰብሳቢው አቶ ዘመነ ካሴ ይናገራሉ። ፋኖ በአማራ ክልል በአራት የተለያዩ ስፍራዎች ሲደራጅ እርሳቸውም ላለፉት 8 ወራት በጎጃም የሚንቀሳቀሰውን ፋኖ በማደራጀትና በመምራት ላይ ይገኛሉ። የትግራይ ታጣቂዎች በአማራ ክልል ውጊያ በከፈቱበት ወቅት በአቃስታ በኩል ተሰልፈው መዋጋታቸውንም ለቢቢሲ ተናግረዋል። ራሳቸውን የአማራ ህዝባዊ ኃይል በሚል ለምን ማደራጀት እንደፈለጉ ሲጠየቁም ህዝባዊ ጦርነት ታውጆብናል፣ ህዝባዊ ጦርነት ማድረግ አለብን፣ ህዝባዊ ዘመቻ ተካሂዶብናል፣ ህዝባዊ ምላሽ መስጠት አለብን በማለት ያስረዳሉ። ከጎጃም ወደ ወሎና ሸዋ ስንመጣ የእነዚህ ኃይሎች ጥምረት የምስራቅ አማራ ፋኖ በሚል አደረጃጀት ስር መሰባሰባቸውን የቡድኑ ስልጠናና ህዝብ ግንኙነት ኃላፊ የሆኑት አቶ አበበ ፈንታው ለቢቢሲ ተናግረዋል። ስለ ፋኖ አመሰራረት ሲያስረዱም በ2008 በአገር አቀፍ ደረጃ የነበረው ህዝባዊ እምቢተኝነትን ተከትሎ በራያ ፋኖ በህቡዕ ተደራጅተው መንቀሳቀስ መጀመራቸውንም ይናገራሉ። በትግራይ ተነስቶ ወደ አማራና አፋር ክልሎች የተዛመተው ጦርነት በተለይም የትግራይ ኃይሎች በነሐሴ ወር ወደ አማራ ክልል ማቅናታቸውን ተከትሎ ደሴ ላይ የወሎ ፋኖ ማቋቋማቸውን ያስረዳሉ። እስከ 2011 ዓ.ም ድረስ በይፋ መሳሪያ ታጥቀው ይንቀሳቀሱ እንዳልነበረም አቶ አበበ ገልጸዋል። ስልጠናውም ቢሆን በ2014 ዓ.ም የትግራይ ኃይሎች ጋር ከነበረው ውጊያ ጋር ተያይዞ የክልሉ መንግስትና የፌዴራል መንግስት ጥሪን ተከትሎ የተጀመረ እንጂ ቀድሞ እንዳልነበረም ያስታውሳሉ። የትግራይ ኃይሎች ወደ አማራ ክልል መግባታቸውን ተከትሎ በደቡብና በሰሜን ወሎ በርካታ ግንባሮች ከመከላከያና ከልዩ ኃይሉ ጎን በመሆን መዋጋታቸውንም አቶ አበበ ይናገራሉ። አቶ ዘመነ ከ8 ወር በፊት ነሐሴ 2013 ዓ.ም ፋኖን ማደራጀት የፈለጉበት ምክንያትን ሲያስረዱ የትግራይ ኃይሎች ወደ አማራ ክልል መገስገስ በመጀመራቸው መሆኑን በቀዳሚነት ያነሳሉ። ነገር ግን በሌሎች አካባቢዎች የአማራ ሕዝብ በጠላትነት የፈረጁ ቡድኖችና ኃይሎች ራሳቸውን ማፈርጠምና ማደራጀት ሲጀምሩ የአማራን ሕዝብ ለመታደግ መደራጀትና መሰልጠን ያስፈልግ እንደነበረም ያስታውሳሉ። ይህ የአጭር ጊዜ ግብ ነው የሚሉት አቶ ዘመነ ከረጅም ጊዜ ግብ አንጻር ላለፉት አስርት ዓመታት የኢትዮጵያ ፖለቲካ ማጠንጠኛ አማራ ጠልነት ነው ይላሉ። ይህ ለረጅም ዓመታት በኢትዮጵያ ፖለቲካ ውስጥ ስር የሰደደ አስተሳሰብ በአንድና በሁለት ዓመት ትግል ብቻ ይገታል ብለው እንደማያምኑ ይናገራሉ አቶ ዘመነ። በኢትዮጵያ ሰማይ ስር ሁሉም ሕዝቦች እንደ ዜጋ በነጻነት፣ በእኩልነት፣ በመከባበርና በፍትህ የሚኖሩበት ዘመን እስኪመጣ የአማራ ሕዝብ እንደ ሌሎች ወንድሞቹ አንገቱን ቀና አድርጎ በእኩልነት መኖር እስኪችል ድረስ ሕዝብን ማደራጀት፣ ማንቃት፣ ማሰልጠን አስፈላጊም ሲሆን ማስታጠቅ የሚችል አደረጃጀት ያስፈልጋል ብለው በማመናቸው የአማራ ህዝብ ኃይል በሚል መሰባሰባቸውንም ያስረዳሉ። የአማራ ህዝባዊ ኃይል በመላው አማራ የሚንቀሳቀስ መሆኑን የሚናገሩት አቶ ዘመነ ይሁንና ጠንከር ያለ አደረጃጀት ያለው በጎጃም መሆኑን ለቢቢሲ አረጋግጧል። የፋኖ አመራሮች የአማራን ህዝብ የወደፊት እጣ ፈንታ ብቻ ሳይሆን የአገሪቱንም መጻኢ ዕድል በትከሻቸው ላይ እንደሆነ ያምናሉ። የአማራን ህዝብ ብቻ ሳይሆን አገሪቱ ከገባችበት ውጥንቅጥ ለማስወጣት እየታገሉ እንደሆነ የህዝባዊ ኃይሉ አመራሮች በልበ ሙሉነት ይናገራሉ። ይህ ትውልድ አዲስ ቀመር ይፈልጋል። ያ አዲስ ቀመር ተምጦ መወለድ ካለበት አዲስ methodology አስተሳሰብን መሰረት ያደረገ፣ ዓላማን መሰረት ያደረገ፣ የአማራን ህዝብ መሰረት ያደረገ፣ ኢትዮጵያንም ከመፍረስ መታደግ ላይ መሰረት ያደረገ አስተሳሰብ ላይ የቆመ ትግል ነው ይላሉ አቶ ዘመነ። አቶ ዘመነ ትግላቸው አዲስ ቀመርና የኢትዮጵያን አንድነት መጠበቅ አስተሳሰብ ላይ ያተኮረ ከሆነ ነፍጥን አንስቶ እየታገሉ ይህንን አስተሳሰብ ማስፈጸም አይቃረንም። ለዚህ ትግል የፖለቲካ ፓርቲ መስርቶ መንቀሳቀስ አይሻልም ተብለው የተጠየቁ ሲሆን እርሳቸውና የአማራ ህዝባዊ ኃይል ፋኖን የሚመሩ አመራሮች የኢትዮጵያ ፖለቲካ ችግር አሁን ባለው ነባራዊ ሁኔታ ከፓርቲ ፖለቲካ የዘለለ ነው ብለው እንደማያምኑም ይናገራሉ። በተለይ ለአማራ ህዝብ ጥያቄዎች የፖለቲካ ፓርቲ በዚህ ወቅት ያን ያክል አመርቂ ውጤት ያመጣል ብለን አናምንም ሲሉም ያስረዳሉ። አቶ ዘመነ የሚያነሷቸው ጥያቄዎች ሌሎች የፖለቲካ ፓርቲዎች ታግለው ከፈቱት የእነርሱ መሳሪያ አላስፈላጊ እንደሆነና እስከዚያው ግን በትጥቅ ትግላቸው እንደሚቀጥሉ ይናገራሉ። የመሳሪያን አፈሙዝ የሚደፍነው በእኩልነት፣ በአንድነት፣ በፍቅርና እንደ ዜጋ ተቻችሎ መኖር ነው። አንዱ አንበርካኪ ሌላው ተንበርካኪ ሆኖ በሚኖርባት ዓለም ውስጥ መሳሪያ አፈሙዝ ሁሌም ክፍት ነው፣ ሁሌም ምላጭ ይሳባል በማለት የትጥቅ ትግልን አስፈላጊነት ያብራራሉ። ባለፈው ሳምንት በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ ለተከሰተው ግጭት ተጠያቂ ሆኖ ከቀረቡት ኃይሎች መካከል አንዱ ፋኖ ነው። ለዚህ ጥፋት የአካባቢው የአማራ ክልል አመራሮች ሸኔን ተጠያቂ ሲያደርጉ፣ የኦሮሚያ ክልል አመራሮች ደግሞ ተጠያቂዎቹ የፋኖ ታጣቂዎች ናቸው ይላሉ። በፋኖች ላይ የሚቀርበው ውንጀላ ከኦሮሚያ ክልል አልፎ በቤንሻንጉል መተከል ዞንም ይሰማል። በቅርቡ ዓለም አቀፍ የመብት ተሟጋቾች አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች በምዕራብ ትግራይ የትግራይ ተወላጆች ላይ በሰብአዊነት ላይ የሚፈጸሙ ወንጀሎች ተፈጽመዋል በሚል ባወጡት ሪፖርት ላይ የፋኖ ታጣቂዎች ስም መጠቀሱም ይታወሳል። በዚህ ሪፖርት ላይ የሰብአዊ መብት ተሟጋቾች መንግስት ኢመደበኛ አደረጃጀቶችን ያፍርስ ሲሉም ጠይቋል። የፋኖ ታጣቂዎች ከክልሉ ውጪ የተለያዩ ጥቃቶችን በመፈጸም ስማቸው እንደሚነሳ የተጠየቁት የአማራ ሕዝባዊ ኃይል ሰብሳቢ የሆኑት አቶ ዘመነ እኛ የምናውቃቸው የሉም፣ ይኖራሉ ብለንም አናምንም ሲሉ ምላሻቸውን ሰጥቷል። የአማራ ሕዝብ በተለያዩ የአገሪቱ ክፍሎች እንደሚኖር አንስተው አማራ በየደረሰበት ተከባብሮ ተቻችሎ የሚኖር እንጂ ራሱን በፋኖነት አደራጅቶ፣ በታጣቂነት ራሱን አደራጅቶ አብሮት ከኖረ ማህበረሰብ ጋር የሚናቆር ወይም አብሮት የሚኖረውን ማህበረሰብ መሳሪያ አንስቶ የሚታገል የሚረብሽ ማህበረሰብ አይደለም፣ እሴቱም አይደለም ሲሉ ይሞግታሉ። አቶ አበበ በበኩላቸው ከወለጋ፣ ከመተከል እንዲሁም ከተለያዩ የደቡብ ክልል አካባቢዎች እነርሱ ጋር በመምጣት ስልጠና የወሰዱ የአማራ ተወላጆች መኖራቸውን ይናገራሉ። አቶ ዘመነ ግን ከክልሉ ውጭ መጥተው እነርሱ ጋር ስልጠና የወሰዱ የአማራ ብሔር ተወላጆች እንደሌሉም ያስረዳሉ። አቶ ዘመነ አክለውም በክልሉ የሚንቀሳቀሱት ከጎንደር፣ ከሸዋና የወሎ የፋኖ አመራሮች ጋር እንደሚገናኙ፣ እንደሚነጋገሩና እንደሚመካከሩም ያስረዳሉ። አቶ አበበም ቢሆን በተለያዩ የክልሉ ስፍራዎች የሚገኙ የአማራ አደረጃጀቶች በተለያየ ጊዜ እየተገናኙ እንደሚመካከሩም ገልጿል። አቶ ዘመነም ሆነ አቶ አበበ በቅርቡ አንድ መዋቅር በመፍጠር በአንድ ጥላ ስር የመሰብሰብ ፍላጎት መኖሩን፣ ለዚህም በጋራ እየሰሩ መሆኑን ይናገራሉ።
በዚህም ይላሉ አቶ ዘመነ፣ ከአንድ እዝ ሰንሰለት የሚታዘዝ ፋኖ እንፈጥራለን ብለን የምናስበው ይላሉ። ይህ በአንድ እዝ ስር የሚታዘዝ ፋኖን ግን መቼ ይፋ እንደሚሆን አቶ አበበም ሆነ አቶ ዘመነ ቁርጥ ያለ ቀን አላስቀመጡም። የምንዘጋጀው ለታሪካዊ የኢትዮጵያ ጠላቶች ጭምር ነው። በአቅማችን አገራችን በፈለገች ልክ ለመገኘት እናሰለጥናለን፣ እንታጠቃለን ይላሉ አቶ አበበ። ቀድሞ መዘጋጀት ቀድሞ ስጋትን ያስወግዳል የሚሉት አቶ ዘመነ፣ ስለዚህ ፋኖ መመልመሉን፣ ፋኖ ማሰልጠኑን፣ ፋኖ ማስታጠቁን ይቀጥላል ሲሉ ያስረዳሉ። ከዚህ ባሻገር አማራ እንደ ሌሎች ዜጎች በእኩልነት ተከባብሮ ሌሎችንም አክብሮ የሚኖርባት ዘመን እስኪመጣ ድረስ ራስን ማዘጋጀት፣ ራስን ማስታጠቅ አስፈላጊ ነው ብለን ነምናምነው ይላሉ። የፋኖ አመራሮች የሚያስቡትና ለአማራ ሕዝብ ይገባዋል የሚሉት ሰላም ቢሳካ እቅዳቸው ምን እንደሆነ ቢቢሲ ላቀረበላቸው ጥያቄ ሁለቱም በአንድነት ሁላችንም ወደ የሙያችን እንመለሳለን ሲሉ ይናገራሉ። የምስራቅ አማራ ፋኖ አመራሮች በተለያዩ ጊዜያት ከመከላከያና ልዩ ኃይሉ የመሳሪያ ድጋፍ እንደተደረገላቸው ይናገራሉ። አቶ አበበ የአገር መከላከያ ሰራዊት የትግራይ ኃይሎች ወደ አማራ ክልል መግባታቸውን ተከትሎ 30 ክላሽ፣ 4 ላውንቸር፣ ብሬንና እንዲሁም ስናይፐር መሰጠቱን ይናገራሉ። የአማራ ክልል መንግስትም አንድ ዲሽቃ እንደሸለማቸው ይናገራሉ። ከዚህ አልፎ የስንቅ ድጋፍ እንደሚደረግላቸውም ያስረዳሉ። አቶ አበበ አጠቃላይ ትዕዛዝ አመራር የምንቀበለው ከሀገር መከላከያ ሰራዊት ነው ይላሉ። አልፎ አልፎ ከልዩ ኃይሉ ትዕዛዝ መቀበል ቢኖርም በዋናነት ግን ግንባሩን የሚመራው የአገር መከላከያ ሰራዊት እንደሆነም ያስረዳሉ። አቶ ዘመነ በበኩላቸው ሙሉ በሙሉ ድጋፋችን ከህዝብ ነው በማለት ከክልሉ ልዩ ኃይልም ሆነ ከመከላከያ አንድም የመሳሪያና የስንቅ ድጋፍ አግኝተው እንደማያውቁ ያብራራሉ። አቶ ዘመነ የክልሉ መንግስት በተለያዩ ጊዜያት ፋኖ ትጥቁን አይፈታም ማለቱን አንስተው ይህ ግን እናስታጥቀዋለን ማለት አይደለም፣ እናሰለጥነዋለን ማለትም አይደለም ብሏል። ከክልሉም ሆነ ከሀገር መከላከያ ሰራዊት የሚደረግላቸው ምንም አይነት ድጋፍ እንደሌለም ተናግሯል። አቶ ዘመነ ምን አይነት መሳሪያ እንደታጠቁ ሲጠየቁ በቂ ልብ ስላለን እኛ ቤት ቁመ ጠብቀኝም ቢኖር ቁም ነገር አለው በማለት ዝርዝር ጉዳይ ከመመለስ ተቆጥቧል። የምስራቅ አማራ ፋኖ አደረጃጀትን በሚመለከት አቶ አበበ ሲናገሩ አንድ በብርጋዴር ጀነራል አሳምነው ጽጌ ስም የተሰየመ ብርጌድ ስር ኃይሎቻቸውን ማደራጀታቸውን ይናገራሉ። ይህ አንድ ብርጌድ ምሽግ ላይ ያለ ብቻ መሆኑን፣ ከኋላ ያለው ተደራጅቶ ቢመጣ ብዙ ብርጌዶች እንደሚሆኑም ያስረዳሉ። አቶ ዘመነ በስራቸው ምን ያህል ፋኖዎች ስልጠና ወስደው እንደሚገኙ ተጠይቀው በብዙ ሺዎች የሚቆጠሩ ነገ ደግሞ በብዙ ሚሊዮኖች እንሆናለን በማለት በደፈናው መመለስም መርጧል። አደረጃጀታቸውንም በሚመለከት ለየት ያለ ራሱን የቻለ አደረጃጀት ያለው ከማለት ውጪ ዝርዝሩን ከመናገር ተቆጥበዋል። በቅርቡ ጠቅላይ ሚኒስትር አብይ አህመድ ለከፍተኛ ወታደራዊ መኮንኖች ገለጻና የስራ መመሪያ በሰጡበት ወቅት በአማራ የሚንቀሳቀሱ የታጠቁ ኃይሎች ትጥቅን ማስፈታት እንደሚያስፈልግም ተናግረው እንደነበረ የቅርብ ጊዜ ትውስታችን ነው። በወቅቱ ጠቅላይ ሚኒስትሩ በትይዩ የቆሙት ኃይሎች parallel force በማለት ስሙን የጠሩት ሸኔን ብቻ ሲሆን እነዚህ ኃይሎች ተቋም በሚገዳደር መልኩ መሄድ እንደሌለባቸውም አብራርተዋል። ከጠቅላይ ሚኒስትሩ ንግግር ጋር ተመሳሳይ የሆነ ሀሳብም የሚያነሱ የፖለቲካ ተንታኞች አሉ። እነዚህ ምሁራን አሁን በየአካባቢው የሚታየው የታጠቁ ኃይሎች መብዛትን በማንሳት በአንድ አገር የጦር መሳሪያ የበላይነት መያዝ ያለበት መንግስት ብቻ ነው ይላሉ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለም ከባህር ዳር ሕዝብ ጋር ባደረጉት ውይይት የትግራይ ኃይሎች ወደ ደሴ እየተቃረቡ በሚመጡበት ወቅት የአማራ ክልል ወጣቶች እንዲዘምቱ ጥሪ ማቅረባቸውን አስታውሰዋል። ይህንንም ተከትሎ በርካታ ወጣቶች ተሰልፈው መሞታቸውን፣ መቁሰላቸውንና ጊዜና ጉልበታቸውን መስጠታቸውን ተናግረዋል። አክለውም ለእነዚህ ትልቅ ክብር አለን፣ እውቅናና ሽልማትም እያዘጋጀን ነው ብለዋል። ከዚህ አንጻር ለሀገር መስዋዕትነት የከፈሉ ፋኖች ለክልሉ ብርቅ ድንቅ ናቸው በማለት ትጥቃቸውን እንደማይፈቱ እንዲሁም እንደማይዋከቡ በይፋ ተናግረዋል። በዚህ ወቅት ርዕሰ መስተዳደሩ የትግራይ ኃይሎች ከክልሉ መውጣታቸውን ተከትሎ በርካታ ፋኖ ነን ባዮች መነሳታቸውንም ጠቅሰዋል። ርዕሰ መስተዳደሩ ዶክተር ይልቃል ከፋለ ፋኖ ነን ብሎ ይቁም፣ ጥሩ ነው። ነገር ግን ሲያጋጥመን ሊጋፈጥ ይችላል፣ ሊዋጋ ይችላል፣ መከታ ሊሆን ይችላል ብለን እናስባለን ካሉ በኋላ በተለያዩ አካባቢ በፋኖ ስም ተነስተው ጥፋት ያደረሱ አካላትን ኮንነዋል። ርዕሰ መስተዳደሩ ፋኖ ለሚያካሄደው ስልጠና የጠነከረ ወታደራዊ ስነ ምግባር እንደሚያስፈልግ በመግለጽ እንደዚህ ከሕግና ስርዓት ውጪ የሚሆኑ እንዲሁም ስርዓት አልበኝነትን የሚያሰፍኑ አካላት የፋኖ ስም አይገባቸውም ሲሉም ኮንነዋል።
ክቡራት የቃራሚ ሚዲያ ቤተሰቦች፣ ለዛሬ ያዝንላችሁ ትንታኔ ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌላ የትንታኔ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።